All Ethiopians.
አዲስ ዓመትን ከዚህ በተሻለ ከፍታና ሰላም ማክበር ያስፈልገናል። ኢትዮጵያን ሰላም በጣም ያስፈልጋቸዋል።
ማይክ ሀመር በተደጋጋሚ ወደ ኢትዮጵያ ይመጣሉ። በተለይ የፕሪቶሪያው ስምምነት አፈጻጸም
የምንወተውተው እንዲሰራ የምንፈልገው ዘላቂ የሆነ የሰላም ንግግር ያስፈልገናል።
የፌዴራል መንግስት እንደፈለገ የትግራይ ጊዜያዊ አስተዳደርን እያሽከረከረው ነው ማለትስ እንችላለን ወይ ሲጀመር? ሁለተኛ ግን
እየተደረገ ያለውም የሚዲያ መመላለስም ለማንም የሚጠቅም አይደለም። ህዝቡም ከነሱ የሚጠብቀው ይህንን አይመስለኝም።
የህዝብን ነገር ማሰብ በጣም ያስፈልጋል።
ድርድር ላይ ያለነው፣ ድርድሩ ሲጠናቀቅ እናሳውቃለን።
የማስፈራራት ወይም ወታደራዊ እርምጃዎችን ወስዳለሁ የሚል ነገር
የእውቅና ጉዳይ ኢትዮጵያ መንግስት አንስቶ አያውቅም።
ማንኛው ወደ ስልጣን ሊመጣ ይችላል የሚለው ነገር
ብዙ የፖሊሲ ለውጥ ይኖራቸዋል ብዬ አላስብም።
ትራምፕም ሆነ ካማላ አያሳስቡኝም እኔ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት ሰንብታችኋል? ከአዲስ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው በሀገር ውስጥና በዓለም አቀፍ መገናኛ ብዙኃን ግዘፍ የነሱ ርዕሰ ጉዳዮችን መርጦ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም ሶስት ጉዳዮችን በጥልቀት ይመለከታል። የትግራይ ክልልን ወቅታዊ የሰላምና የፖለቲካ ጉዳዮች ከፕሪቶሪያው የሰላም ስምምነት አንጻር እየቃኘ በህወሓትና ጊዜያዊ አስተዳደሩ አመራሮች መካከል ያሉ ልዩነቶችና መካረሮችን ስጋት ህዝብ ከሚገባው ሰላም አኳያ ይቃኘዋል። የአሜሪካውን የአፍሪካ ቀንድ ልዩ መልእክተኛ ሰሞነኛ የኢትዮጵያ ቆይታ አንስቶም በመላው ኢትዮጵያ ሰላም ይሰፍን ዘንድ የ2017 ቁርጠኛ የቤት ስራዎቻችን ምን ይሆኑ ሲል ሀሳብ ያዋጣል። የአፍሪካ ቀንድ ሰሞነኛ አዳዲስ ክስተቶችን ከኢትዮጵያ የባህር በር ጥያቄ እንዲሁም ከአባይ ፖለቲካ ጋር ተሳስረው ከሚነሱ የድጋፍና የተቃውሞ መልኮች አንጻር የሚመለከተው ሲሆን የአሜሪካን የፕሬዝዳንታዊ ምርጫ የዋዜማ ጉዞና የኢትዮጵያን ብሔራዊ ጥቅሞች እጩዎች ሊይዙት ከሚችሉት ፖሊሲ አንጻር ይፈትሸዋል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ አስቀድመን እናመሰግናለን። አዲስ ዓመታችሁን እንዴት እያሳለፋችሁ ነው? እንዴት እየሆነላችሁ ነው አዲሱ ዓመት የሚለውን ጥያቄ ወደ እናንተ አሻግረን በቀጥታ ወደ ውይይታችን ነው የምንገባው። እንደተለመደው ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በጥልቀት ለመመልከት እንሞክራለን። ለዚህ ደግሞ በቋሚ ባልደረቦቼ እስጢፋኖስ አበራና አንዋር አብራር እንዲሁም እኔ ስንታየሁ አባተ አብረናችሁ የተለያዩ ሀሳቦችን እያነሳን ወደ እናንተ የምንዘልቅ ይሆናል። ውይይታችንን ከቴሌቪዥን በተጨማሪ በዲጂታል አማራጮች የምትከተሉ ቤተሰቦቻችን እዛ ላይ ሀሳብ አስተያየት ማስፈር ትችላላችሁ። ውይይታችንን በተጨማሪ ደግሞ በሬዲዮም ልታገኙት ስለምችሉ እዛም ላይ ማድመጥ ሀሳብ ማዋጣት እንደሚቻል ለመጠቆም ነው። እስጢፋኖስና አንዋር እንዴት ናችሁ? ሰላም ነው ወይ? አዲስ ዓመት እንዴት አለፈ? እንዴት እየሆነ ነው? አሪፍ ነው ወይ በዓላችሁ የሚለውን አንስተን ጀምረናል። ቤተሰቦቻችንን እንኳን አደረሳችሁ ስንል ነበር ባለፈውም። የመጀመሪያው ጉዳያችን እስጢፋኖስ ከ2017 የሰላም ተስፋና የቤት ስራዎቻችን ምንድን ናቸው የሚለውን ነው ለመመልከት እንሞክረው። መነሻችንን የፕሪቶሪያ የሰላም ስምምነት አጠቃላይ ሂደትን እናደርጋለን። ይህንን መነሻ ያደረግነው ደግሞ ከሰሞኑ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ወደ ትግራይ ክልል አቅንተው ከክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ጻድቃን ገብረተንሳይ ጋር ውይይት ማድረጋቸውን አዲስ አበባ የሚገኘው የአሜሪካ ኤምባሲ ጽፏል ወይም ደግሞ ጥቆማ አውጥቶ ተመልክተናልና በውይይታቸው ላይ የሰላም ማጽናትን አስፈላጊነት፣ አጠቃላይ በትግራይ ክልል ሰላምን የማጽናት፣ በሌሎች የአማራ እንዲሁም በኦሮሚያ ክልሎች የቀጠሉ ደም አፋሳሽ ግጭቶችንም በዚህኛው ዓመት መፍታትና ኢትዮጵያን ወደ ተሟላ ሰላም ማሻገር የሚል ሀሳብ ተይዟል። አዲስ ዓመት ላይ ነው የምንገኘው። ሰላም በጣም ያስፈልጋል። በቀጣዩ ዓመት ስንገናኝ አዲስ ዓመትን ከዚህ በተሻለ ከፍታና ሰላም ማክበር ያስፈልገናል። ኢትዮጵያን ሰላም በጣም ያስፈልጋቸዋል። ሀገራዊ ምክክር ሂደቱ በዚህ ውስጥ የሚታይ ነው። በ2017 እንደዚሁ ይጀመራል ተብሎ ይታሰባል። ብዙ የመዘግየት ነገር እንመለከታለን በሱ በኩል። ዘግይቶም ደግሞ ማሳካት ከቻልን ሂደቱ አዲስ ስለሆነ እንደዚህ አይነት ነገሮች መዘግየቶች ይጠበቃሉ። ግን ከኮሚሽኑ በኩልም ደግሞ የጊዜያችን ወይም ደግሞ የቆይታችን ከ3 ዓመት በኋላ ይራዘምልናል በሚል ተስፋ ብቻ ደግሞ መዘናጋትም እንዳይኖር የሚችሉትን ሁሉ እያደረጉ መሄድ ያስፈልጋል። በእርግጥ የኮሚሽኑ ስራ ብቻ አይሆንም። ይሄ እንደሚታወቀው ሌሎች ባለድርሻዎችን በጣም በትልቁ ይፈልጋል። የህዝብ ድጋፍ ይፈልጋል። የተለያዩ ወገኖች ጥያቄ አለን የሚሉ ኃይሎችም ወደዚህ ድርድር እና ውይይት መድረክ ላይ ለመምጣት በጣም የሁሉም በጎ ተጽዕኖ ወይም ደግሞ ፍላጎት ያስፈልጋልና አጠቃላይ የፕሪቶሪያውን መነሻ አድርገን ስለ 2017 የሰላም የቤት ስራዎቻችን ነው ልናነሳ የምንችለውና የአሜሪካው ልዩ መልእክተኛ ጉብኝት የሚነግረን ነገር አለ ወይ? የቤት ስራችን ሰላም ላይ ምንድን ነው የሚለውን አጠር አድርገን እናንሳ።
እንግዲህ የአሜሪካ ኤምባሲ ስትል ኤምባሲው ገጽ ላይ የወጣ ጽሁፍ ስመለከት ነበር። የአምባሳደሩ በተለይ ሰሞኑን ስለ ኢትዮጵያ አየር መንገድ ስናነሳ ነበርና በተለያዩ ዓለም አቀፍ በሀገር ውስጥም በረራ አድርጌያለሁ በኢትዮጵያ አየር መንገድ እና ለኢትዮጵያ አየር መንገድ ሰራተኞችና ለአየር መንገዱ ያለኝን አድናቆት መግለጽ እፈልጋለሁ የሚል ነገር ሀሳብ አንስተዋል። እና ሰሞኑን አየር መንገዱ ላይ ያልተገባ ዘመቻዎች ሲካሄዱ ነበርና አምባሳደሩም በዚህ ረገድ ትልቅ ምስጋና ይገባቸዋል ብዬ አስባለሁ። የአሜሪካና ኢትዮጵያ ግንኙነት የህዝብ ለህዝብ ነው። ባለፈውም ለአየር መንገዱ እንደዚሁ የአሜሪካን መንግስት በፕሬዚዳንት ባይደን በኩል እውቅና መስጠቱ ይታወቃል። የአሜሪካን መንግስት የአሜሪካን ከዚህ ከፕሪቶሪያ ስምምነት እንዲመጣ የተጫወተው ሚና ይታወቃል። በሰላም እናጽና በሚል በተካሄደ መርሃ ግብር ላይም እውቅና ተሰጥቶታል። በመንግስትም በአምባሳደሩ ማይክ ሀመር ማለት ነው። ማይክ ሀመር በተደጋጋሚ ወደ ኢትዮጵያ ይመጣሉ። በተለይ የፕሪቶሪያው ስምምነት አፈጻጸም ያለበትን ደረጃም በተለያየ መልኩ ሲገመግሙ እንመለከታለን። እንዳልከው አሁንም በቤልጅየም ከዛ በኬንያ ቆይታ አድርገው ነው አሁን ደግሞ ወደ አዲስ አበባ የመጡት። ከትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ጻድቃን ገብረተንሳይ ጋር ውይይት አድርገዋል። የዘላቂ ተኩስ አቁም ስምምነቱ በተለይ በትግራይ ያመጣው ውጤት ከፍተኛ እንደሆነም አንስተዋል። ቢያንስ የፕሪቶሪያ ስምምነት ተነጋግሮ ችግሮችን መፍታት የሚቻልበት ሁኔታ እንዳለ እሱን የሚያስችል ሁኔታ መፍጠር ይቻላል የሚል ውይይት እንዳደረጉ ጠቁመዋል። ለሁሉም ኢትዮጵያ ቅድም እንዳልከው በተለያዩ በትግራይ ብቻ ሳይሆን በሌሎች አካባቢዎችም ግጭቶች የሚታዩባቸው አካባቢዎች ላሉ ኢትዮጵያውያንም ሰላም ይገባል የሚል ሀሳብ አንስተዋል። ልዩ መልእክተኛው ከጀነራል ጻድቃን ጋር ብቻ ሳይሆን ከተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን ጋርም ተወያይተዋል። በዚህ ውይይታቸውም ዋና ዋና የተነሱት ነገሮች ምንድን ናቸው? ይሄ የትጥቅ ማስፈታት የ DDR process ያለበት ሁኔታ ላይ ምን ያሉ update ኦችን ወይም ደግሞ አዳዲስ ነገሮችን ወይም ደግሞ የትጥቅ ማስፈታት እና reintegrate የማድረጉ ሂደት ያለበትን ደረጃ ኮሚሽነር ተመስገን ገለጻ እንዳደረጉላቸው መረጃዎች አሉ። ከዛ በተጨማሪም ደግሞ ከትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ጋርም ውይይት አድርገዋል። በውይይታቸውም በተፈናቃዮች የመመለስ ሂደት ያለበትን ደረጃ በስፋት ለመነጋገር ሞክረዋል። ልዩ መልእክተኛው ሰፊ ስራዎችን ለመስራት የመጡ ይመስለኛል። ግን ምንድን ነው ትግራይ ውስጥ ያሉት ነገሮች ምናልባት አንዳንድ አስተያየት ቢሰጥባቸው ብዬ የማስባቸው ነገሮች አሉ።
እነሱን አሁን እንመለስና እናነሳለን። ምን አይነት የቤት ስራ አለብን ከሚለው ጋር ለማያያዝ እንሞክራለን። አንዋር፣ በተለይ የፕሪቶሪያን የሰላም ስምምነት ማጽናትና ተጨማሪ ደግሞ ግጭት ያለባቸውን አካባቢዎች እንደዚሁ ወደ ሰላም ማምጣት ትልቁ የ2017 የቤት ስራችን መሆን አለበት ተብሎ ይታሰባል። በተናጠል ድርድር ነው ውይይቶች ሊሆን ይችላል። በሀገራዊ ምክክር ኮሚሽኑ በሚመጋገብ መልኩ ብቻ መፍትሄ ማምጣት ያስፈልጋል። ከኃይል አማራጭ ወጥቶ የትኛው ነው የሚያዋጣን፣ የትኛው ነው ኢትዮጵያ ዋጋ ሳትከፍል መሻገር የምችልባቸው የሚለውን በደንብ ማሰብ የሚያስፈልግ ይመስላል። የጀመርን ያለው 2017 በተመሳሳይ መባከን አለበት ብዬ አላስብም። ሰላም ላይ በጣም መስራት ያስፈልገናል። ሰላም ላይ ለመስራት የመንግስትም የሌሎችም ኃይሎች በተመሳሳይ ደግሞ የህዝብም ቁርጠኝነትና ወሳኝነት ወይም ደግሞ ድጋፍ በጣም ያስፈልጋል ተብሎ ይታሰባል። ለሰላም ትልቅ ዋጋ መክፈል ያስፈልገናል። ለሰላም መድከም መጨረሻ ላይ ትርፍ እንደሚያመጣ ማሳየት የሚያስችለው የፕሪቶሪያው የሰላም ስምምነት ነው። እንደምናስታውሰው ላለፉት 2 ዓመታት እስጢፍ እንዳለው ቀደም ብሎ 2 ወር አካባቢ ነው የቀረውና ቢያንስ ለአንድ ዓመት 10 ወር አካባቢ ትግራይ ላይ ምንም አይነት የጥይት ድምፅ እንዳይሰማ ማድረግ ተችሏል። ሌሎች ቀሪ ስራዎችን በንግግር ማምጣት ያስፈልጋል ብዬ አስባለሁ። ስለዚህ ምንድን ነው ያመጣልን ትርፍ፣ እንዴት ማዝለቅ እንችላለን፣ እንዴት 2017 ላይ የበለጠ ስለ ሰላም መስራት እንችላለን የሚለውን አንሳና አያይዘህ በህወሀትም በጊዜያዊ አስተዳደሩም በኩል ለሰላም ጽኑ መሆናቸውን በተደጋጋሚ ያነሳሉ። ህወሀትና ጊዜያዊ አስተዳደሩ አመራሮች ላይ የሚታወቅ መከፋፈል ወይም ደግሞ የሀሳብ ልዩነቶችን፣ የጎራ ልዩነቶችን ስንመለከት ሰንብተናል። ግን ለሰላም ያላቸው ቀናይነት ወይም ደግሞ ከልብ ከሆነው በሁለቱም በኩል ለሰላም በጣም መስራት ያስፈልገናል። ከአጎራባች ክልሎችም ከሌሎች አገራትም ጋር ጭምር ሰላም ነው የምንፈልገው፣ ምንም አይነት ወደ ጦርነት የሚመልስን ጉዳይ ማስተናገድ አንፈልግም የሚለው ትልቅ ተስፋ ይመስለኛል በደንብ ከተሰራበት እና ከልብ ከሆነ። በዛው ጎን ለጎን ደግሞ የመልሶ ወደ ግጭት የሚያመራ አይነት ንግግርን ደግሞ ሲያነሱ ትመለከታለህና በደንብ በሰላም መስመር መሄድ አያስፈልገንም ወይ? በመካከል ያሉ መካረሮች ዳግም ወደ ግጭት እንዳያስገቡንስ ምን አይነት የቤት ስራ አለብን? ሰከን ብሎ ሰላም ላይ ትኩረት ማድረጉ የ2017 ቀዳሚና ዋነኛ የቤት ስራችን መሆን የለበትም ወይ የሚለውና
I think ሁለት ጥሩ አጋጣሚ ያለን ይመስለኛል። አዲስ ዓመት ነው፣ አዲስ ተስፋ ያስፈልገናል። አዲስ ዓመትና አዲስ ተስፋ ላይ አዲስ ነገር ለመጀመር ጥሩ አጋጣሚና መነሻ ቀን ነው ብዬ አስባለሁ። ስለዚህ እንደ አስተዳደር፣ እንደ ህዝብ፣ እንደ ሀገር ጥሩ እጥፋት ላይ ስለሆነ ያለ ነው ሀ ብሎ ለመጀመር፣ የነበረውን ለማስተካከል፣ የተጀማመረውን ለማረም I think ጥሩ መንገዱ እንደዚህ አይነት አዲስ ዓመት ሲመጣ ነው ብዬ አምናለሁ። ሁለተኛው የፕሪቶሪያ ስምምነት comprehensive peace deal ነው ይባላል አይደል? የተሟላ ሁሉን ነገር ያካተተ እንደሆነ ይታሰባል። ስለዚህ ፕሪቶሪያ ስምምነት የተፈራረሙትም ያልተፈራረመም ዜጋም ሚዲያም ሁሉም responsible መሆን አለበት። ስለዚህ የጀመርነው ዓመት ጥሩ comprehensive የሆነ የተሟላ የሰላም መንገዱን የተጓደሉትን የምናሟላበት፣ ያልፈጸምናቸው የምንሰራባቸው፣ የተነገረንና የተስማማንባቸው ጉዳዮች ዳር የምናደርስበት መሆን አለበት ብዬ አምናለሁ። አሁንም ተመሳሳይ ገጽ ላይ ነው ያለነው ብዬ ስለማስብ ነው። Push የምናደርገው፣ የምንወተውተው፣ እንዲሰራ የምንፈልገው ዘላቂ የሆነ የሰላም ንግግር ያስፈልገናል። መሬት የረገጠ የሰላም ጉዞ ያስፈልገናል። ከሰላም ውጭ አማራጭ እንደሌለ መታየት አለበት ብዬ አስባለሁ። እንደ ሀገር ግን ሶስት framework ላስቀምጥልህና በዛ መልክ ባየው በጣም ደስ ይለኛል። እንደ ሀገር የሚያስፈልጉን ሶስት በጣም መሰረታዊ ነገር ብዬ የማምነው በሱ framework የትግራዩንም ጦርነት ግጭቱን፣ ሁኔታውን ማረቅ እንችላለን ብዬ የማስበው አንደኛው የጎደለን ብዬ የማምነው ፌዴራል መንግስቱም በደንብ ስራ ይጠበቅበታል ብዬ የምገምተው አንደኛው አሁን በኢትዮጵያ ውስጥ ብዝሃ ማንነትን እውቅና መስጠት በጣም በጣም ጥሩ ደረጃ ላይ ነን ብዬ አስባለሁ። በጣም ብዙ ብዝሃ ማንነትን እውቅና የሚሰጥ መድረክ የሚያመጣ ሁሉን ነገር አደባባይ የሚያሳይበት አስተዳደር ላይ ነው ያለ ነው ብዬ አስባለሁ። ስለዚህ አሁን ትልቁ የቤት ስራችን ትልቁ ስራችን ብዝሃ ማንነትን ማስተዳደር፣ እሱ አንደኛው ፈተናችን ነው። ሁለተኛው ጦርነት እናውቃለን፣ ግጭት እናውቃለን። የሰሜኑ ጦርነት ጥሩ lesson ሰጥተውናል። So አሁን የሚጠበቅብን በሁሉም ወገን ሰላምን ማስተዳደር peace management ትልቁ የቤት ስራችን ነው። ሶስተኛው የሚቀጥለው ዘመን ይሄ ዓመት ትልቁ የቤት ስራችን ይሆናል ብዬ ስላሰብኩ ነው ቀደም ብላ ያነሳልኝ ጥያቄ። ሶስተኛው ወንድማማችነትን ማስተዳደር ያስፈልጋል። ይሄ ሀገር intertwined የሆነ ነው። ይሄ ሀገር በጣም የተሳሰረ ነው። የሰሜኑ ጦርነት ሁላችንም ማሳመም ይሆናል። አማራ ክልል የሚከሰተው የትኛውም ግጭት day night እኮ ያስጨንቀናል አይደል? ለዚህ ነው ወንድማማችነት ማስተዳደር ሌላኛው framework ማድረግ ፈልጌ ነው። እነዚህ በዚህ framework ሳየው የትግራይ ግጭትን የትግራይ ነገራችን በደንብ ስናስበው ወደማይፈለግ ወደማንፈልገው ጦርነት የገፋን ብዙ ምክንያቶች እንደነበረ እናስታውሳለን። ሁልጊዜ ሰላም የሚመጣው በአንድ ወገን ፍላጎት፣ በአንድ ወገን ቀና ሀሳብ ብቻ አይደለም። አንድ እግር የሚጎተት ከሆነ ሰላም የተሟላ አይሆንም፣ comprehensive አይሆንም። የፕሪቶሪያን ስምምነት በስሙ ልክ መስራት ምንችልበት አይሆንም። So ሁሉም በአእምሮ ሁሉም በተግባር እኩል መሳተፍ አለበት። ካልሆነ እሱም ማምጣት አንችልም። ሁለተኛ የትግራዩን ሰላም ስምምነት እንከን የሌለው ለማድረግ በፌዴራል ደረጃ I think አንዳንድ ፍላጎቶቹን ገጥቷል አይደል? ተደጋጋሚ ታነሳለህ። ከፕሪቶሪያ ስምምነት በኋላ ፌዴራል መንግስቱ ጊዜያዊ አስተዳደር ውስጥ role ነበረው ትላለህ። እሱን ትቻለዋል። ህግ በማሻሻል commitment አለው። አገልግሎት በመቀጠል ብዙ commitment አለው። ይህን ሁሉ ማነሳለህ መግቢያ ላይ ያነሳሁልህ ሶስት framework ኦች አሉ። እሱን ለመቀጠል ስለፈለግኩ ነው። ይሄ ማለት ለሰላም በምን ርቀት በምን ያህል እርምጃ እንደተጓዝን እያየን ነው ብዬ አስባለሁ። ምን እያረግን ነው? በሌላ አገላለጽ ሰላምን manage እያረግን ነው ማለት ነው። So ሰላምን manage የማድረግ ኃላፊነት አንድ ወገን ላይ ብቻ የሚቀመጥ አይደለም። ለዚህ ነው እዛ አካባቢ ያለው ግጭት የፖለቲካው፣ የፓርቲው የውስጥ ግንኙነትና የውስጥ ችግር እነሱ መፍታት ይችላሉ ብዬ አስባለሁ። እዛ ውስጥ አንገባ። ከዛ ይልቅ ግን ጠቅላላ ክልሉ፣ ጠቅላላ አካባቢው ሰላምን manage ማድረግ ትልቁ የቤት ስራው አይደለም ወይ? ካሁን በኋላ ይህ ዓመት የሚጠበቅብን ትልቅ ስራ ነው። ይህንን scale up ማድረግ አለብን፣ ይህንን ከፍ ማድረግ አለብን ብዬ አስባለሁ። ሁለተኛውና ቢነሳ ጥሩ ነው ብለህ ያነሳው ጥያቄ፣ I think የማይክ ሀመር መመላለስ፣ የማይክ ሀመር ሄድ መለስ ማለት፣ በተደጋጋሚ ይመጣሉ፣ በተደጋጋሚ ይሄዳሉ። አናግረው ሲመጡ ሁለት ነገር አስተውላለሁ። አንደኛው resist የሚያደርግ፣ መለወጥ ያልቻለ፣ የነበረውን የፕሪቶሪያ ስምምነት full scale ማተግበር ያልቻለ የሆነ group አለ ማለት ነው። ስለዚህ በተደጋጋሚ ንግግር የሚፈልግ እሱን ለማድረግ እየሞከሩ ነው ብዬ አምናለሁ። ይሄንን accept አድርጎ የፕሪቶሪያን ስምምነት at full scale level መስራት ጥሩ ነው፣ ለክልሉም ለሀገሩም ስለሚጠቅም ነው። ሁለተኛው ግን በግጭት አፈታት አንዳንድ ባለሙያዎች የሚያነሱት ብዙ ማስተውለው የ face saving ወይ ደግሞ መልክን ማሳመር አንደኛው problem እየሆነ ነው ብዬ አስባለሁ። ምን ማለት መሰለ፣ ራስን ማዳን እና ተጠቃሚ ብቻ ለመሆን መሞከር ትክክል አይደለም። ሁለት problem አለው። አንደኛው ተጠቃሚነት ለስልጣን፣ ተጠቃሚነት የ political የበላይነት ብቻ ማምጣት ለኢትዮጵያ deserve የሚያደርግ አይመስለኝም። ይህን ሁሉ ሲጠቀለል ለትግራይ ህዝብም ለትግራይ ልሂቃንም I think የፕሪቶሪያ ስምምነት full scale መተግበር ጥሩ ነው። ወደኋላ እመጣለሁ። Specifically ፕሪቶሪያ ስምምነት ለኢትዮጵያ፣ ለምስራቅ አፍሪካና ለሚቀጥለው ዘመናችን ምንድን ነው፣ ምን expect ይደረግብናል? በጣም foundational ይመስለኛል።
ጥሩ፣ አጠር አጠር አድርገን አንስተን እናጠቃልላለን። እስጢፋኖስ፣ አንዋርም ቀደም ብለህ ስትጠቅሰው ነበር። በተደጋጋሚ እንደምናነሳው ለቤተሰቦቻችንም እንደምናስረዳው በህወሀት ውስጥ ያለ መከፋፈል ከፓርቲው አንጻር እኛን ስለሚያሳስበን አይደለም የምናነሳው። እንደ ሀገር እንደ ህዝብ ግን እንደ አይነት ቁርሾዎች፣ መከፋፈሎች ህዝቡን ዋጋ እንዳያስከፍሉ፣ የተገኘውን ሰላም ወደ ኋላ እንዳይመልስና መልሶ ወደ ግጭት እንዳያስገባን በሚል እሳቤ ነው የምናነሳው ማለት ነው። አሁን ላይ የሚወጡ መረጃዎችን ስትመለከት፣ ባለስልጣናቱ በህወሀትም በጊዜ አስተዳድሩ በኩል የሚሰጧቸውን መግለጫዎች ስትመለከት አንዴ ጥንቃቄ አይፈልግም ወይ? መማር አያስፈልገንም ወይ? ከስልጣን ይልቅ የህዝቡን ነገር ማስቀደም የለብንም ወይ የሚለው ጥያቄ ተደጋግሞ ይመጣል ወደ እኔ አእምሮ ማለት ነው። በሁለቱ መካከል ወይም ደግሞ በህወሀትና በጊዜ አስተዳድሩ መካከል ያሉ መከፋፈሎችና የሀሳብ ልዩነቶች ተፈናቃዮችን በተገቢው አግባብ ወደ ተፈናቀሉበት ቦታ ለመመለስ፣ የትጥቅ ማስፈታት ሂደትን ለማሳለጥና ዘላቂ ሰላምን ለማንበር የሚደረግ ጥረትን እያስተጓጎለው እንደሆነ ይነሳል። አንደኛው በተፈናቃዮችን እንደ ፖለቲካ መጫወቻ ካርድ የመጠቀም ፍላጎት አለ። ምክንያቱም ጊዜ አስተዳደሩ ይመለሱ ሲል ህወሀት ደግሞ አይመለሱም፣ ይሄ ካልሆነ እያለ ቅድመ ሁኔታዎችን እያስቀመጠ የሚሄድ ከሆነ ፈተና አይሆንም የሚል ሀሳብ ይመጣልና አሁን ከሰሞኑ ደግሞ ከአስተዋልክ እስጢፋኖስ የፕሪቶሪያው የሰላም ስምምነትንም እንደ አዲስ የመጠየቅና ስምምነቱ ላይ የተፈረሙ የተወሰኑ ነገሮች አይወክሉንም ወይም ደግሞ የላክናቸው ልዑክ ያልተወያየንበትና ያለ ስልጣናቸው የተፈራረሙት ነገር አለ የሚል ሀሳብ ጳጉሜ 5 ላይ ደብረ ጽዮን ገብረ ሚካኤል በሰጡት መግለጫ ሲያነሱ ነበር። አንደኛው ያነሱት ክልሉን ወይም ጊዜ አስተዳደሩን ለፌዴራሉ መንግስት ተጠሪ እንዲሆን ማድረጉ ትልቅ ስህተት ነው የሚል ሀሳብ ያነሳሉ። እንግዲህ ትግራይ የፌዴሬሽኑ አካል ነው ካልን የፌዴሬሽኑን ደግሞ በዋናነት የሚያስተባበረው የፌዴራሉ መንግስት ከሆነ ክልሎች ያላቸው ስልጣን ይታወቃል። ከፌዴራል መንግስት ጋር ያላቸው ግንኙነት በህግ የተበየነ ነውና ከዛ የወጣ አይነት ግንኙነትስ አለ ወይ? የፌዴራል መንግስት እንደፈለገ የትግራይ ጊዜ አስተዳደርን እያሽከረከረው ነው ማለትስ እንችላለን ወይ ሲጀመር? ሁለተኛ ግን ለጊዜ አስተዳደሩ ተወደደም ተጠላም ለፌዴራል መንግስት ነው ተጠሪነት ሊኖረው የሚችለው። ለማን ተጠሪ ሊሆን ይችላል? ከትግራይ ህዝብ በተጨማሪ ማለት ነው። አንድ እሱ ነው። ሁለተኛው ግጭት ማስቆም የሚሆነው ተኩስን ለማስቆም እንጂ ትጥቅ ለመፍታት መስማማትም አልገባውም ነበር የሚል ሀሳብ ሲያነሱ ተመልክቻለሁና ተኩስ የምታቆመው ትጥቅህን ሳትፈታ እንዴት ነው የሚለው፣ በአንድ ሀገር ላይ አንድ መከላከያ ሰራዊት ነው የሚኖረው የሚል ነገር ስምምነት ላይ ከተስማማ በኋላ ሁለት የመከላከያ ሰራዊት ይኑረን የሚለው ላይ መጽናት ነበረበት የሚል ሀሳብ ካላነሳ በስተቀር እንዴት ነው የሚዋጠው የሚል ነገር ይነሳል። አጠቃላይ ግን የጊዜ አስተዳደሩ ርዕሰ መስተዳድርም ለዚህ ምላሽ ሰጥተዋል። እኛ በዋናነት ግጭትን ማስቆም ነበረብን። ተኩስ ማስቆምን ዓላማ ያደረገ ነገር አስኪደናል። ተኩስ ለማስቆም ደግሞ ትጥቅ ፍቱ ከተባለ የግዴታ መቀበል አለብን፣ መርህም ስለሆነ በዛ ልክ ስለሆነ የሚሄደው የሚል ሀሳብ አንስተዋልና የቬና ኮንቬንሽን አለ በስምምነቶች እንዴት ይገዛሉ የሚልና የስምምነቶች Vienna Convention on Law of Treaties የሚባለው 1969 ላይ የወጣውን ለሁሉም ተደራዳሪዎች፣ ለየትኛውም ስምምነት ለሚፈጽሙ አካላት የሚገዛ ወይም ደግሞ የህግ ማዕቀፍ ነውና እዛ ላይ አንድ ልዑክ ከአንድ ሀገር ወይም ደግሞ ከአንድ ድርጅት ሲወከል full power letter የሚባል ነገር ትጽፋለህ። እሱ ደብዳቤ ምንድን ነው? ለሚያደራድሩ ለሶስተኛ ወገኖች እና ለዓለም አቀፍ ተቋማት ነው የሚገባው። በተመሳሳይ ከኢትዮጵያ በኩል ከፌዴራል መንግስቱም ከህወሀትም በኩል የሄዱት ተጽፎላቸው ነው የሄዱት። ምንድን ነው እሱ የሚሰጠው ምን መብት? አንድ ልዑክ ያ ደብዳቤ ከተጻፈለት ልዑኩ በፈለገው አግባብ የመደራደርና ውሳኔዎችን የማሳለፍ መጨረሻ ላይም ፊርማን የማኖር ነገር ይመጣል። ያ ልዑክ ወክለዋል ማለት ነው በዛ ደብዳቤና የሚወስነው ልዑክህ የላከው ልዑክ ለሚወስነው ሀሳብ ተገዢ ትሆናለህና እነዚህ ሁሉ መሆናቸውን ደግሞ ጌታቸው ረዳ አንስተዋል። ለተባበሩት መንግስታት፣ ለአፍሪካ ህብረትና ለአሜሪካ መንግስት ይሄ ደብዳቤ ገቢ መደረጉን በእነሱ በኩል የተጻፈውን በህወሀት በኩል አንስተዋልና ይህንን ሁሉ አድርገህ ህጋዊ ሂደቱን ተከትለ ከተደራደርክና ከተስማማ በኋላ አይ ልዑኩ የላኩት ልዑክ ልክ አልነበረም፣ ስምምነቶችን በአሰብኩት ልክ አልፈረምም የሚል ደግሞ ከ almost 2 ዓመት ከተጠጋ በኋላ አንድ አዲስ ሀሳብ ማንሳት ምንድን ነው የሚያሳስብ ነገር የለውም ወይ? መልሰን ወደ ግጭት መግባት አለብን ወይ? ሰላም አያስፈልገንም ወይ የሚለውን ነገር ከቅድሙ ጋር እናያይዘው።
አሁን ያልከው ነገር በሙሉ ቅንጦት ነው። ምክንያቱም ደብዳቤ፣ ምክንያቱም በሚሊዮን የሚቆጠር የተቸገረ ህዝብ አለ። በቀደም የአዲስ ዓመት ፕሮግራም ተብሎ በክልሉ ቴሌቪዥኖች ላይ ስመለከት በርካታ አካል ጉዳት የደረሰባቸው ወጣቶች አሉ። ስለዚህ እነሱን ስለ መርዳት ነው መነጋገር ያለብህ። አሁን 2 ዓመት ሊሞላው 2 ወር በቀረው የፕሪቶሪያ ስምምነት ላይ እንደገና ተመልሶ የገጽ አንድ ላይ ሄደ ንግግር የሚያስፈልግ አይመስለኝም። እንዳልከው በጊዜያዊ አስተዳደሩና በህወሀት መካከል የተፈጠረው ልዩነት ሰፍቶ ሰፍቶ አሁን ላይ የደረሰበት ደረጃ ላይ ደርሷል። በየቀኑ መግለጫ በመሰጣጣት መልስ ሲሰጣጡ ነው የምታየው። ዛሬ አቶ ጌታቸው ከሰጡ ነገ ዶክተር ደብረጽዮን ይሰጣሉ። እንደዚህ አይነት ሂደት ላይ ነው ያለው። ከሰሞኑም ከበዓሉም በፊት አቶ ጌታቸውም ዶክተር ደብረጽዮንም በድምፅ ወያኔም በትግራይ ቴሌቪዥንም በውጭ ሀገር በሚገኙ የዩቲዩቦች ላይም እንደዚህ እንደዚህ እየወጡ መግለጫዎችን ሲሰጡ ነበረ። የሚሰጧቸው ሀሳቦች በጣም የተራራቁ ናቸው። በቃ ተሳሳትክ፣ ጦርነቱ ውስጥ ገባህ። ከዛ በኋላ ብዙ ብዙ ነገሮች ተሞከሩ። ከዛ ስምምነቱ ተፈረመ። ስምምነቱ ከተፈረመ በኋላ አሁን ስምምነቱን ተግባራዊ ስለሚደረግበት ሁኔታ ላይ ነው እንጂ መነጋገር ያለብህ ተመልሶ የፈረምነው እንደዚህ መልኩ ነው፣ ከሌ ነው ከሌ ነው አይነት ጭቅጭቅ ለማንም የሚጠቅም አይደለም። ይሄ ያልተፈለገ ዳር ዳርታ ነው የሚመስለኝ እኔ። በቃ ስልጣኔን ካጣሁ ወይም ደግሞ ስልጣኔን ከማጣ ምንድነው ስልጣኔን ያሳጣኝ የፕሪቶሪያው ስምምነት ነው አይነት አቋም የያዙ ኃይሎች በዛ አካባቢ ወይም ደግሞ በድርጅት ውስጥ እንዳሉ የሚያረጋግጥ ነው። የእሳቸውም አቋም እንደሱ አይነት ይመስለኛል በግሌ። ስለዚህ አሁን ሰሞኑን ደግሞ ሌላ የትግራይ የጸጥታ ኃይሎች ተብሎ እነሱም ምንድነው ጊዜያዊ አስተዳደሩ መሾም አይችልም መሻር አይችልም አይነት መግለጫዎችም ወጥተው ተመልክቻለሁ። እና እነዚህ ሁሉ አንድ የሚጠቅሙ አይደሉም። ሁለተኛ ነገር ደግሞ ህገወጥ ነው ራሱ። የትግራይ ጸጥታ ኃይሎች የሚባል መዋቅር የለም። ካለም በመንግስት ውስጥ በጊዜያዊ አስተዳደሩ መንግስት ውስጥ ነው የሚኖረው። ህጋዊ ማነው የጊዜያዊ አስተዳደሩ መንግስት ደግሞ ያሉት ስልጣኖች አሉ። ካሉት ስልጣኖች መካከል አንደኛው የመሻር እና የመሾም መብት ነው። ያን ደግሞ እሱን ካላደረገ ደግሞ መንግስትም ልትለው አትችልም። ሌላ ሶስተኛ parallel እንግዲህ የጸጥታ ኃይሎች፣ የጊዜያዊ አስተዳደር፣ የህወሓት ተብሎ እንደገና ሌላ አደረጃጀት እየመጣ ነው ማለት ነው። ስለዚህ እየሆነ ያለው ነገር abnormal ነው፣ ግን የሚጠቅም አይደለም። ወደ ሰላም የሚመጣበት መንገድ ላይ ነው መነጋገር የሚያስፈልገው። ተፈናቃዮች በአብዛኛው ተመልሷል እኮ፣ ወይም ደግሞ የቀረ ቁጥር exact ይህን ያክል የሚለውን ቁጥር አላውቅም፣ ግን ተፈናቃዮች ወደ መጡባቸው አካባቢዎች የተጀመረ ሂደት እንዳለ ይታወቃል። አሁን አምባሳደር ማይክ ሀመርም እንዳሉት ከዚህ በኋላ መነጋገር ያለብህ ስለ ፕሪቶሪያ አይደለም። ወይም ደግሞ ፕሪቶሪያ እንዴት ተፈረመ፣ ለምን ተፈረመ፣ ማን ፈረመ፣ ወክየው ነበር አልወከልኩትም፣ ቪየና ምናምን ለእንደሱ አይነት የቅንጦት ጊዜ ያለ አይመስለኝም። ወደሚቀጥለው ምዕራፍ መሄድ ነው የሚያስፈልገው። 2 ዓመቱ ከመምጣቱ በፊት ቀጣዩ ምዕራፍ ደግሞ የትጥቅ መፍታት ሂደቱን መጀመር ነው። እሱ ላይ ነው discuss ሊደረግ የሚገባው እንጂ አሁን ተመልሰ የዛሬ 2 ዓመት ስለነበረ ጉዳይ ጌታቸውን ልኬው እንትና ልኬው እንዲህ አይነት discussion ለማንም የሚጠቅም አይደለም። በዚህ ሰዓት እየተደረገ ያለውም የሚዲያ መመላለስም ለማንም የሚጠቅም አይደለም። ህዝቡም ከነሱ የሚጠብቀው ይህንን አይመስለኝም። በፌዴራል መንግስት በኩል ብዙ ርቀት የተሄደ ይመስለኛል። በብዙ መልኩ ክልሉን ለመደገፍ ጊዜያዊ አስተዳደሩንም ለመደገፍ ምናምን የተሄደበት ርቀቶች አሉ። ከጊዜያዊ አስተዳደሩ ርዕሰ መስተዳደርም ስራ እንዳይሰራ ትልቁ እንቅፋት የሆነው በህወሓት በኩል በተለይ የታችኛውን የአስተዳደር መዋቅር ይዞ ስራ እንዳንሰራ አደረገን የሚል ቅሬታ ነው እየቀረበ ያለው በተወሰነ መልኩና እኔ ማይክ ሀመር ይሆኑ or ማን እንደሚሆን አላቅም፣ ግን አንድ ኃይል የፌዴራል መንግስትም ይህንን ነገር ዝም ብሎ ማየት አለበት ብዬ በግሌ አላምንም። ወይ ጠርቶ ማነጋገር ነው or ችግሮች የሚፈቱበትን መንገድ ማየት ነው። አሁን ዶክተር ደብረጽዮን almost እንደ ክልሉ ርዕሰ መስተዳደር ነው act እያደረጉ ያሉት። እንትኖች ጋር ይሄዳሉ። እዚህ ጋር መሰረተ ድንጋይ ያስቀመጡ ይባላል፣ እዛ ጋር እንደዚህ ያደረጉ ይባላል። ይሄ ከእንትኑ ሁሉ ውጪ ነው። የፓርቲ ፕሬዚዳንት ስትሆን በቃ የፓርቲውን ስራ ነው የምትሰራው። የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ደግሞ ስራቸውን የሚሰሩበት ሁኔታዎች አሉ። ስለዚህ ስራዎችን እያደናቀፍን የፕሪቶሪያ ስምምነትን ወደኋላ ለመመለስ የሚደረግ ጥረት እንደ ሀገርም በቀጠናም ደረጃ በክልሉም ደረጃ የተጀመረውን ነገር ወደኋላ መጎተት ነው። ስለዚህ ህዝቡ ይሄኛውን ደግፎ ያኛውን ደግፎ ሰልፍ እየወጣ ከማድረግ ይልቅ ለእኔ የሚሻል የሚመስለኝ ሁለቱም ወገን ቁጭ ብሎ ተነጋግሮ ችግሩን የሚፈታበትን መንገድ ማመቻቸት ነው። እዛ ሂደት ውስጥ የፌዴራል መንግስትም ዝም ማለት ያለበት አይመስለኝም። በቀደም የትግራይ የሃይማኖት አባቶች የበዓል መልእክት ተብሎ ሲተላለፍ የሰማሁት ነገር ማሰሪያ ይመስለኛል። በክልሉ ጊዜያዊ አስተዳደርም በፓርቲ ውስጥም ያላችሁ ሰዎች የራሳችሁን ስልጣን ማዕከል ያደረገ ሳይሆን የህዝብ ጥቅምን ያስቀደመ አካሄድ መሄድ አለባችሁ የሚል ማሳሰቢያ ሲሰጡ አዳምጫለሁና የሚሻለው ከግል እኔ ስልጣን አጣሁ፣ እከሌ ስልጣኔን ወሰደ፣ እከሌ ፈርሞ ነበር፣ እከሌ አልፈረምም፣ ሲፈረም እኔ እንዲህ ብዬ ነበር፣ እንደዛ ብዬ ነበር የሚል አይነት ወደ ኋላ የቀረና ከ2 ዓመት በፊት መነሳት የነበረበትን ነገር አሁን እዚህ ጋር አምጥተህ ማንሳት፣ ሌላ ደግሞ እከሌን ለማጥቃት ተብሎ የማይባሉ ነገሮችን ጭምር ከስልጣንና ከ jurisdiction ውጭ ያሉ ነገሮችን ጭምር እያነሱ መጠቃቂያ ማድረግና ያልተገባ አካሄዶችን መሄድ የሚያስፈልግ አይመስለኝም። ስለዚህ ከሚዲያ ላይ ወርዶ፣ ከፌስቡክ ላይ ወርዶ፣ ከዩቲዩብ ላይ ወርዶ መሬት ላይ ስራ መስራት የሚሻል ይመስለኛል ማለት ነው።
በጣም አሪፍ ነገር ነው ያነሳው። በቅርብ የጊዜ አስተዳደሩ ከፍተኛ ኃላፊዎች በተለያዩ አካባቢዎች ህዝባዊ ውይይት እያደረጉ ነበረ እና እሱ ተጠናክሮ ቢቀጥል፣ የህዝቡ እውነተኛ ስሜት ቢሰማ፣ መቼስ ህዝብ የሚፈልገው ነገር ይታወቃል። የሰላም፣ የእድገት እና የመሰረተ ልማት
ግን እሱም መፎካከሪያ ከሆነ በቃ መፎካከሪያ ሆነ የጊዜ አስተዳደሩ ሲጠራ።
እሱን ነው የምልህ። አይ ከልብ የህዝቡን ፍላጎት አድምጦ ለህዝቡ ጥቅም መስራት ያስፈልጋል የምልህ እሱን ነው። ቀደም ብለን ያነሳነው የዚህ የቪየና ኮንቬንሽን አጠቃላይ ስምምነቶች ሲፈረሙ እንዴት ነው ሂደቱ የሚለውን ነገር ለማንሳት ያስገደደንም አንተ ያልከው ነገር ነው። አሁን ላይ ከ2 ዓመት በኋላ ተመልሶ ስለ ስምምነቱ ሂደት ክርክር ማድረግ ተገቢ አይደለም። ምክንያቱም የትኛውም ድርድር፣ የትኛውም ስምምነት የሚፈረምባቸው ጉባኤዎች ሲካሄዱ እንዴት ልዑክ እንደሚላክ ይታወቃል። ስለዚህ ፈርመህ እውቅና ሰጥተኸው የላከውን ሰው እንደገና አሁን ስትጣላ እንደውም እኔን አትወክለኝም ነበር አይነት ነገር ተገቢ አይደለም የሚለውን ነገር ለማስታወስ ነው ያነሳ ነው። አሪፍ concern ነው ግን ስታነሳ የነበረው አንዋር፣ የፕሪቶሪያ የሰላም ስምምነት ለኢትዮጵያ፣ ለአፍሪካ ቀንድና ለምስራቅ አፍሪካ ምን ነገር የሚለውን ነገር መለስበታለህ ስትል ነበርና እሱን በደንብ የምንኩራራበትን ማለት ከግጭት ማግስት ነው በእርግጥ ይህንን ያደረግነው፣ ጥቁር ጠባሳችን ነው ጦርነቱን፣ ግን ደግሞ ጦርነቱን እንዳይቀጥል በሰላም ስምምነት የተቋጨበትም ደግሞ አንድ ትልቅ ታሪካዊ ሁነት ነው። ስለዚህ በልኩ መነሳት አለበት ብዬ አስባለሁ። ግን ተመልሰን አሁንም ሌሎች ጦርነት ማብቂያ የሰላም አማራጮችን ሳይሆን መናፈቅ ያለብን ጦርነቱ ሳንገባ ሰላምን የበለጠ እያዘለቅን መሄድ፣ እያጸና መሄድ እንዳለብን ያስተምራል። ብዙ ትምህርት የሚሰጥ ነው እንዳልከው የፕሪቶሪያ የሰላም ስምምነትና እሱ እንዳይመለስ ግን አሁንም በደንብ መስራት ጠንካራ የቤት ስራዎች ያሉብን ይመስላል። እናጠቃል።
ቀላል የሚመስል በራሳችን ለመፍታት የሞከርነው ቀደም ብዬ የደመደምነው በፕሪቶሪያ ስምምነት የሆነው የአፍሪካውያን ጉዳይ በአፍሪካ ለመፍታት ጥሩ ተምሳሌት ተደርጎ የሚጠቀሰው ይህን ስምምነት scale up አድርጎ ቀጠናዊ መልክ ለመስጠት scale up አድርጎ ጠቅላላ የቀጠናው ትልቅ የስጋትና የስጋት ምንጭ ለማድረግ መሞከር ጤነኝነት አይደለም። I think international community እዚህ ጉዳይ ላይ በተደጋጋሚ ውትወታ የሚያደርገው ቀጠናውን በስርዓትና ቀጠናውን በጣም በጥንቃቄ ስናስተዳድር እንደነበረ ስለሚያውቅ ወደዛ scale up ለማድረግ መሞከር የኢትዮጵያ ፖለቲካ ፓርቲ፣ የኢትዮጵያ elite ሆኖ ጤነኝነት አይደለም። ስለዚህ መለስ ብሎ የፈረምነውን ማሰብ፣ የፈረምነውን ማጤን ያስፈልገናል። እረዳለሁ። ያለፉት ተከታታይ ጊዜያት የፕሪቶሪያ ስምምነት ላይ ያልተፈጸሙ፣ ያልተተገበሩ ጉዳዮችን እየለቀሙ መተግበር በጣም ያስፈልጋል። ንግግሮች፣ ውይይቶች፣ ጉዳዩ መገምገም በጣም ያስፈልጋል ብዬ አስባለሁ። እሱ ማጠናከር አለበት።
የተጀመሩ ናቸው፣ በደንብ ማጠናከር
የማይክ ሀመር ጉብኝት አንደኛው part ነው ብዬ አስባለሁ። So ይሄንን መተግበር በጣም መሰረታዊና ወሳኝ ጉዳይ ነው። ሁለተኛው የህወሀትን ወደ political party የሚመልሰውን legal መስመር ሲመቻች ህወሀትም ጊዜያዊ አስተዳደሩም ጥያቄያቸውን አንዱ አንዱ ላይ እንዳይወራወሩ አድርጓል ብዬ አስባለሁ። ስለዚህ ለዚህ ነው አንዳንዱን ነገር reject ለማድረግ የሚሞከረው፣ resist ለማድረግ ነገሩን በጣም ለመቃወም የሚሞከረው። እሱ ትክክል አይደለም። ሁላችንም ሁሉም ሰው responsible ነው፣ ኃላፊነት አለበት። እሱ እንዲወጣ ወደ legal መስመር የሚከት ነው። ስለዚህ ስርዓት ጠብቆ ወደ legal መስመር መጥቶ ቀጠናውና ኢትዮጵያ ማረጋጋት የኛ የቤት ስራ ነው ብዬ አስባለሁ። ስንታየው፣ የፕሪቶሪያ ስምምነት ህወሀትን ከትግራይ ህዝብ ጋር ያስታረቀ ትልቅ ትልቅ ሀብት ነው። ይህንን በደንብ መታሰብ እና መነጋገር ያለብን ይመስለኛል። ለትግራይ ህዝብ ነው የምዋጋው፣ ለትግራይ ህዝብ ነው እንደዚህ ማድረግ ሲል የነበረው ሰላም ስምምነቱ መጣ፣ ፕሪቶሪያ ስምምነት ተፈረመ። Now የትግራይ ህዝብ ፍላጎት የሆነውን ሰላም ማጽናትና ይህንን ነገር ማሻገር ተመልሶ የ political elite ኡ፣ የ political group ኡ ኃላፊነት ነው። እሱን reject ማድረግ አይቻልም። ይሄ ስምምነት ፌዴራል መንግስቱ ከክልሉ ጋር ያስታረቀ ብቻ አይደለም፣ ህዝቡንም ከፓርቲዎቹ ህዝቡንም ከ political party elite ኦች ጋር ያስታረቀ ሰነድ ነው። ይሄንን scale up አድርገን መነጋገር ያለብን ስለሚመስለኝ ነው። አንዳንዱን ነገር ዝም ብሎ መግፋት ጤነኝነት አይደለም። ሁለተኛ ጊዜያዊ አስተዳደሩ ትልቅ role አለው። ከፌዴራል መንግስት ጋር የሚኖረውን ግንኙነት role አለው፣ ተቀምጦለታል። So እሱን role በአግባቡ መስራት፣ በአግባቡ መጠቀም ጥሩ ነው። ይሄ ማለት የጊዜያዊ አስተዳደሩ ስልጣን የሚመነጨው ከፕሪቶሪያው ስለሆነ ፕሪቶሪያው ስምምነት ደግሞ ፌዴራል መንግስትን በምን level ላይ እንደሚያስቀምጠው ስለሚታወቅ አንዳንድ መሰረታዊ ጉዳዮችን ወደ ህገ መንግስት ስለሚመራ እሱን ደግሞ የማስተዳደር ኃላፊነት ፌዴራል መንግስቱ ላይ ስላለ ይህንን legal የ legal ና የህግ ሀሁ ይመስለኛል። ለዚህ ነው ይህንን ማክበር ያስፈልጋል። ሁለተኛው የፕሪቶሪያ ስምምነት የፈረመው ወክሎ የሄደው ህወሓት እንደሆነ ይታወቃል። ስለዚህ ተነጋግሮ አንድ page ላይ ነው ያለው። የውስጥ ፖለቲካ፣ የአንድ ፓርቲ የውስጥ ችግር ጠቅላላ የክልሉና የህዝቡን ሰላም እንዲበጠብጥ መፍቀድ ትክክል አይደለም። ስለዚህ ወክለህ የሄድክበትን ነገር ማስተዳደር ያስፈልጋል። ለዚህ ነው ሁለት በጣም መሰረታዊ ነገሮች ቢተገበሩ በጣም ጥሩ ነው ብዬ አስባለሁ። አንደኛው political discussion፣ political dialogue አሁንም እየተካሄደ እንደሆነ ይታወቃል። Political ንግግርን manage የማድረግ ስንፍና ካለ መነጋገር ጥሩ ነው። Political discussion ፕሪቶሪያ ስምምነት አንድ part አለው። So የኢትዮጵያን የሰሜኑን ነገር ለመዝጋት የ political ውይይት ትልቅ role እንዳለው ይታወቃል። So እሱን manage ማድረግ ትልቅ የቤት ስራችን ነው። የዚህ ዓመት ትልቁ ስራችን ነው ብዬ አስባለሁ። ሁለተኛው ሰላም manage ማድረግ ሌላኛው የቤት ስራችን ነው። ከግል፣ ከ political ቡድን፣ ከተጠቃሚነት፣ ከ political የበላይነት ነገሩን ትንሽ ዝቅ አድርጎ የህዝብን ነገር ማሰብ በጣም ያስፈልጋል። ይህን ሁሉ የምናወራው፣ ይህን ሁሉ የምንነጋገረው ህግን ማክበር፣ ስርዓትን ማክበር፣ ህገ መንግስትን ማክበር የመንግስትነት የመጀመሪያ ስራ ነው። የመንግስትነት የመጀመሪያ ንግግራችን ነው ብዬ አስባለሁ። ይህንን አለማየትና ይህንን አለማክበር ጠቅላላ እስከ ዛሬ የመጣንበትን የፕሪቶሪያ ስምምነት ገደል መክተት ነው። ሁለተኛው ጠቅላላ ከአሁን በኋላ ሊሰራ የሚታሰበውን ነገር by the way የፕሪቶሪያ ስምምነት በዚህ መጠን ፌዴራል መንግስቱ committed ሆኖ ረጅም ርቀት ሄዶ ሰላሙን ለማምጣት በጣም የሚተጋውና ቀደም ብዬ ለማንሳት እንደሞከርኩት ሰላምን manage ለማድረግ ብዙ ርቀት የሚሄደው የሰሜኑን ግጭት ወይ ደግሞ የሰሜኑን ጦርነት ለማስተዳደር ብቻ አይደለም። የአማራ ክልልም ኦሮሚያ ክልልም ያሉን ግጭቶች manage የምናደርግበት አንድ ሞዴላችን ጭምር ስለሆነ ይህንን ሞዴል በጣም scale up ለማድረግ ነው የፌዴራል መንግስቱ በጣም committed ሆኖ ለመስራት እየሞከረ ያለ። So እንደ responsible አካል ሀገሩንና ቀደም ብዬ ለማንሳት እንደሞከርኩት ወንድማማችነት manage ማድረግ እንደሚችል አካል I think ኃላፊነት ያለብን ይመስለኛል።
በጣም አመሰግነው። 2017 ደግሞ ስለ ሰላምን የምናወራበት፣ በደንብ ከግጭት የምንወጣበትና ህዝብ ወደ ተሟላ ሰላም የሚሻገርበት፣ ሀገር በሰላሟ ልክ የበለጠ እያለማች የምትቀጥልበት እንዲሆን በጣም እንመኛለን። ለዛ መስራት የሁላችንም የቤት ስራ ነው ብለን እናስባለን። እስጢፋኖስ ማንዋርም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በቀጥታ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እየደረሰ ያለው ሀሳብ ላይ መርሃ ግብራችን ይቀጥላል። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁ ሁኑ።
We are all Ethiopians.